ይህ አራዳ ዳይሊ ነው። ጤና ይስጥልን። ይህ አራዳ ዳይሊ ነው። ቀይ ባህር ላይ ተአምር እየታየ ነው። ይህ ትግል ሜዳ ሀያላኑን ሁሉ እምቦጭ እያደረጋቸው ይገኛል። ሁቲ ደግሞ አውራ ሆኖ ብቅ እያለ ነው። ግብጽ ይህንን ደሴት ግብጽ ደሴቶችን በመሸጥ የምትቆም አትመስልም። በርከት ያሉ የህዝብ ንብረቶችንም ለሽያጭ እንዳቀረበች እየተሰማ ነው። ዘንድሮ የካይሮ መንግስት ቸርቻሪ ሆኖ ነው የተገኘው። ሀገር ቸርቻሪ፣ ደሴት ቸርቻሪ። ይህንን ጉዳይ በትንታኔ ይዘን መጥተናል። አብራችሁን ቆዩ። ይህ አራዳ ዳይሊ ነው። የአብዱል ፈታህ አልሲሲ መንግስት ደሴቶቹን በመቸብቸብ ተጠምዷል። አሁን ደግሞ ለሽያጭ የሚቀርበው ደሴት ታውቋል። ገዢዋ ሀገርም ስሟ ተጠርቷል። ግብጽ በቀይ ባህር አካባቢ ያሉኝ ከምትላቸው ድንቅ ደሴቶች አንዱ የሆነውን ራስ ጋሚላ የሀገረ ሳውዲ አረቢያ አይን አይቶት ተጎምጅቶበታል። ሳውዲ ስትራቴጂካዊ የሆነውን አካባቢ የቱሪዝም ማዕከል ለማድረግ የሚያስችል ስምምነት ለማድረግ በግብጽ ማዕከላዊ ባንክ ካስቀመጠችው 10.3 ቢሊዮን ዶላር ከፊሉን ለመጠቀም ፈልጋለች። ካይሮም ከሪያድ የቀረበላትን ጥያቄ እያጤነችው ነው። በቀይ ባህር የአቃባ ባህረ ሰላጤ ላይ ያለውን ይህንን ደሴት ከሌሎች ደሴቶች ጋር በመሆን የቱሪዝም ገበያው ላይ የድርሻውን እንደሚያነሳ ይታመናል። በቲራንና በሻርም አልሼክ የተከበበው ይህ ደሴት ቱሪስቶችን ለመሳብ ከበቂ በላይ መስህብ አለው። ሳውዲ በቀይ ባህር ላይ ያላትን ተጽዕኖ ከፍ ያደርግላታል ተብሎ ይጠበቃል። ሳውዲ አረቢያም የግብጽ ዋነኛ የቀይ ባህር የቱሪስት መዳረሻ የሆነውን ራስ ጋሚላን ለመግዛት ከግብጽ ማዕከላዊ ባንክ ተቀማጭ ገንዘብ ማውጣትንና በርካታ የመንግስት ኩባንያዎችን መግዛትን ጨምሮ ለግብጽ ጥያቄ ማቅረቧን ሚድል ኢስት ኦንላይን የግብጽ መንግስት ምንጮችን ጠቅሶ ዘግቧል። የአገሪቱን ንግድ ሚኒስቴር ውስጥ የሚሰራው ስምምነት የመደራደር ኃላፊነት የተሰጠው አካል ለሚድል ኢስት እንደገለጸው የሳውዲ ባለስልጣናት የመንግስታቸውን ተቀማጭ ገንዘብ ከግብጽ ማዕከላዊ ባንክ ለመጠቀም ሀሳብ አቅርበዋል። ይህ ተቀማጭ 10.3 ቢሊዮን ዶላር ነው። በሌላ ቋንቋ ግብጽ የውጭ ምንዛሬውን ወዲያውኑ ለማግኘት ያስችላታል። የግብጽ መንግስት ተመሳሳይ ስምምነቶችን ከባህረ ሰላጤው ሀገራት ጋር መፈጸሙን ተያይዞታል። የተባበሩት አረብ ኤምሬትስ በ35 ቢሊዮን ዶላር ወጪ ራስ ኤል ሄክማ የተባለውን ደሴት ለመግዛት እንደተስማማች ይታወሳል። አቡዳቢ ለደሴቲቱ ግዢ በግብጽ ያላትን 11 ቢሊዮን ዶላር የተቀማጭ ገንዘብ የድርድሩ አካል አድርጋው ነበረ። ሳውዲም ተመሳሳይ መንገድ የተከተለች ይመስላል። ራስ ጋሚላ ታዋቂ የባህር መዳረሻ ሲሆን ከግብፁ ሻርም ኤል ሼክ ዓለም አቀፍ አውሮፕላን ማረፊያ የሚርቀው በ11.5 ኪሎ ሜትር ብቻ ርቀት ነው። ለደቡብ ሲና ግዛት አስተዳደር ደግሞ በቅርብ ርቀት ላይ ይገኛል። በዚህ ምክንያት አንድ ቱሪስት ወደ ደሴቱ ለመግባትም ለመውጣትም ምቾት እንዲሰማው ያደርጋል። ራስ ጋሚላ ደሴት ከቲራን ደሴት በተቃራኒው አቅጣጫ የሚገኝ ደሴት ነው። ቲራን ደሴት ማለት እንደ አውሮፓ አቆጣጠር 2016 ግብጽ ለሳውዲ አረቢያ ከሸጠቻቸው ሁለት የቀይ ባህር ደሴቶች ከነሱ መካከል አንዱ ነው። ያኔ ደሴቶቹን መሸጥ ተከትሎ በካይሮ ከፍተኛ ተቃውሞ ተነስቶ ነበረ። ይሁንና ለዛሬው ችግር የተፈጥሮ ሀብቱን ከመሸጥ የማይመለሰው የአልሲሲ መንግስት የሚሰማ ጆሮ አልነበረውም። ይኸው ያኔ የተጀመረውን ሽያጭ ከ8 ዓመት በኋላ ጭራሽ አጠናክሮት ቀጥሏል። የራስ ጋሚላ የስምምነት ዜና የወጣው በየካቲት ወር ነበረ። የሳውዲ ሚዲያ ደግሞ ቀዳሚነቱን ወስደዋል። ሚድል ኢስት አይም ይህንን ዘገባ ቢሰራም ከግብፅም ሆነ ከሳውዲ መንግስት ጎላ ያለ ይፋዊ መረጃ አልተገኘም። የሳውዲ ባለሀብቶች ይህንን ስምምነት አጥብቀው እንደሚፈልጉ ይነገራል። ራስ ጋሚላ ከ8 ዓመታት በፊት ከራሷ ከግብፅ ከተገዙት ቲራንና ሳናፊር ደሴቶች በቅርብ ርቀት ላይ ይገኛል። ከሻርም ኤልሼክ ትይዩ የሚገኘው ራስ ጋሚላ ሳውዲ እየገነባች ካለችው ኒዮም ቅንጡ ከተማ መካከል ይገኛል። ይህም ቱሪዝሙን ለማሳደግ ከፍተኛ አቅም ይኖረዋል ተብሎ ይጠበቃል። የግብፅ የንግድ ዘርፍ ሚኒስትር ማህሙድ ኢስማት አካባቢውን ለኢንቨስትመንት ክፍት ለማድረግ በየካቲት ወር መጀመሪያ ላይ መታቀዱን አስታውቀው ነበረ። ቦታው 860 ሺህ ካሬ ሜትር አካባቢ ሲሆን ከፍተኛ ስትራቴጂካዊ እሴት ያለው መሆኑ ይነገራል። ግብጽ ይህንን ደሴት ብቻ በመሸጥ የምትቆም አትመስልም። በርከት ያሉ የሕዝብ ንብረቶችን ለሽያጭ እንዳቀረበች ተሰምቷል። እንደ አውሮፓ አቆጣጠር ከ2018 ጀምሮ የካይሮ መንግስት የኢኮኖሚ ቀውሱን ለማስወገድ በሚያደርገው ጥረት ግብጽ ለባሕረ ሰላጤው ሀገራት ንብረቶቿን እየሸጠች ነው። ፕሬዝዳንት አብዱል ፈታህ አልሲሲ በ2014 ፕሬዝዳንት ከሆኑበት ጊዜ አንስቶ የግብጽ መንግስት ለሜጋ ፕሮጀክቶች ግንባታና ለጦር መሳሪያ ስምምነቶች ባወጣው ወጪ እጅግ ተናግቷል። በዚህ ምክንያት የግብጽ መንግስት ከፍተኛ ባለዕዳ ለመሆን በቅቷል። ባለፈው ሐሙስ በማዕከላዊ ባንክ የወጣው መረጃ እንደሚያሳየው የውጭ ዕዳ ባለፉት አስርት ዓመታት ውስጥ ከ4 እጥፍ በላይ ፋፍቶ በ2023 መጨረሻ የግብጽ ዕዳ 168 ቢሊዮን ዶላር ደርሷል። የሀገሪቱ ንግድ ሚኒስቴር ምንጭ እንዳለው አሁን ላይ ያለው የሳውዲ ግዢ የሱ ጥያቄ ቢያንስ ስድስት የመንግስት ኩባንያዎችን በተጨማሪነት መግዛትን ያካተተ ነው። አንዳንድ የሳውዲ ኩባንያዎች በሲዋ ብሔራዊ የተፈጥሮ አቅራቢና ዋታኒያ ፔትሮሊየምን የመሳሰሉ ተቋማትን ለመግዛት ብዙኛ ቋምጠዋል። እነዚህ ተቋማት በግብጽ ጦር ንብረትነት የተያዙ ቢሆንም ከመሸጥ ወደ ኋላ እንደማይሉ ግን ይነገራል። ይሸጣሉ ተብሎ ከሚጠበቁት ኩባንያዎች አንዱ ትልቁ የግብጽ የግል ትምህርት ቤት ኩባንያ ሲራ ትምህርት አንደኛው ነው። የሲራ ትምህርት ተቋም ድርድሩን ከሚመራው የሳውዲ የሕዝብ ኢንቨስትመንት ፈንድ ጋር ስለ ግዢው ስምምነት ተወያይቶ ዝግጁ መሆኑን አሳውቋል። የትምህርት ተቋሙ ከ25 በላይ ትምህርት ቤቶች ያሉት ሲሆን ሽያጩ ከተሳካ በአዲሶቹ የሳውዲ ኢንቨስተሮች የሚተዳደር ይሆናል። የግብፅን የዶላር እጥረትና የዕዳ መቆለል የተመለከቱት የባሕረ ሰላጤው ሀገራት የተቀማጭ ገንዘባቸውን በመጠቀም የስትራቴጂክ ቦታዎችን ግዢ አጠናክረው መቀጠል እንደሚፈልጉ በተለያዩ ጊዜያት አመላክተዋል። ምናሳ የተባለው የግብፅ የዜና ድረገጽ ይፋዊ ምንጮችን ጠቅሶ እንደዘገበው 10 የሕዝብ ንብረት የሆኑ ተጨማሪ ኩባንያዎች ለሽያጭ ታጭተዋል። የሳውዲ ኩባንያዎች በቤን ሱፍ የሚገኘውን ሲመንስ ኃይል ማመንጫ፣ አራት የውሃ ፋብሪካዎችና በጃባል ዘይትና ዛፋራና ክልሎች የሚገኙ ሁለት የነፋስ ኃይል ማመንጫዎችን ጨምሮ ለሕዝብ ይፋ የሚደረጉ ኩባንያዎችን ለመሸመት አሰፍስፈው በመጠባበቅ ላይ ናቸው። እንደ አውሮፓ አቆጣጠር በ2013 በሲሲ የተመራው ወታደራዊ መፈንቅለ መንግስት ከተካሄደ ጊዜ ጀምሮ የካይሮ አጋሮች መንግስትን ለመደገፍ በጠቅላላ ወደ 30 ቢሊዮን ዶላር የሚጠጋ ገንዘብ በግብፅ ማዕከላዊ ባንክ አስቀምጠዋል። እንደ ማዕከላዊ ባንኩ ሪፖርት የተባበሩት አረብ ኤሚሬትስ 10.7 ቢሊዮን ዶላር ያህሉን አዋጥታለች። ሳውዲ አረቢያ 10.3 ቢሊዮን ዶላር በማስቀመጥ ተከታዩ የምርጥ አስቀማጭነት ደረጃን ይዛለች። ኳታር 4 ቢሊዮን ዶላር አካባቢው በባንኩ ካዝና ካደራ ጋር አኑራለች። በእርስ በርስ ጦርነት የምትታመሰው ሊቢያ ደግሞ እንደ ወቅታዊ አቅሟ 900 ሚሊዮን ዶላር አስቀምጣለች። አራዳ ዴይሊን ስትከታተሉ ስለቆያችሁ ደስ ብሎናል። በየቀኑ እስከ ስድስት ጊዜ የሚደርሱ ከዓለምና ከሀገር የተመረጡ ዜናዎች ኢትዮጵያ ውስጥ ዩቲዩብ ላይ ያለው አራዳ ዴይሊ ብቻ ነው። ከማለዳው 1 ሰዓት፣ ከረፋድ 5 ሰዓት እና 7 ሰዓት እንዲሁም ከሰዓት በኋላ 9 እና 11 ሰዓት፣ ምሽት 3 ሰዓት ላይ ከመላው ዓለምና ከሀገር የተመረጡ ዜናዎችን በየቀኑ ሁሌም ይዞ ወደ እናንተ ይመጣል። ውድ ቤተሰቦች ደግሞ ሁሌም አብራችሁን ስለሆናችሁ ታላቅ አክብሮት አለን። ይህ አራዳ ዴይሊ ነው።